ጆን ዳንኤል ከእስር ተፈቷል የሚሉ መረጃዎች በሰፊው የተሰራጩ እናንተም ተመልክታችኋል ብዬ አስባለሁ። መረጃውን አጣርቻለሁ።
እንደዚህ አይነት game አይቻልም። 90,000 እኮ ሊገባ ነው። አንበሳውማ በቃ
ስላደረገኝ በጣም አምላኬን አመሰግነዋለሁ።
ወግ ነው ሲዳሩ ማልቀስ። እንኳን ደስ ያለሽ ብለናል።
አውጥቼ ነው ቪዲዮሽን የምፖስተው። እኔ ጋር ተሳስተሽ እንዳትሳፈጭ።
74 ሺው በ1260 ዶላር የተገዛ ነው። በመረጃ ነው የማወራሽ። ይሄ ነው።
ወንድ አገረት ደግሞ ይሄ አንተ ፊት አውራሪ የምትባል በስባሳ።
የምቀኝነት የቅናት መንፈስ እኔ እንደ እንቁርቲና እንደ እዮዳ ጉቶ በህይወት አይ
ሰላም ሰላም ሰላም፣ የምወዳችሁ እንዴት ናችሁልኝ? እንደተለመደው ዛሬም እጅግ አነጋጋሪ አነጋጋሪ የሆኑ ጉዳዮች አሉ ማለት ነው። አብረን እናያለን ማለት ነው። የጆን ዳንኤል ጉዳይ አለ ማለት ነው። ተፈቷል አልተፈታም የሚሉ የሚያሻሙ ነገሮች አሉ። ተፈቷል ለምን መደበቅ እንደተፈለገ አናቅም የሚሉም ነገር አለ። አልተፈታም ውሸት ነው አሁንም እስር ቤት የሚል ነገር አለ። ሰው ጫፍ ሳይይዝ አያወራም። ምን ተፈጥሮ እንደሆነ አብረን እናያለን፣ ሀሳባችን እንሰጣለን። በሌላ ጉዳይ የነ ቤታዮ game እጅግ በህይወቴ እንደዚህ አይነት almost 90,000 ነው እንትን የተባለውና የተገዛ ነው የሚል ውዝግብ ተነስቷል። በነገራችን ላይ ቤተሰቦች የተገዛ ነው እየተባለ ነው። በጣም ነገር ከፍተኛ የሆነ ነገር አምጥቷል። አብረን እናያለን፣ ሀሳብ አስተያየቶቻችን እንሰጣለን ማለት ነው። ቤተሰቦች subscribe ያላረጋችሁ subscribe፣ በ like ጀምሩ። ወደ ቪዲዮቹ እንግባ።
በየሃይማኖታችሁ ጸሎት አድርጉ። እሱ ነው የሚፈልገው የምር እና እንወዳችኋለን፣ እናከብራችኋለን። ጆዬ ደግሞ ያለበት ሁኔታ በጣም አሪፍ ነው፣ አታስቡ። ያልጠየቃችሁ ሰዎች ካላችሁ ማለት ነው።
ና በል አንተ ደግሞ።
ጆዬ እንግዲህ እግዚአብሔር ያቅልልህ። ሁላችሁም ጸሎት አድርጉለት። ፍቅራችሁን አይተናል በዚህ አጋጣሚ እና አልተፈታም፣ እውነታው አልተፈታም፣ ግን በቅርቡ እንደሚፈታ ከእግዚአብሔር ጋር ተስፋ አለን። ሁላችሁም ጸሎት አድርጉ።
በነገራችን ላይ guys ቤቤን ብላን የጻፈችው መፈታቱን ብንሰማም ግን መደበቁ አያስፈልግም ነበር። የሆነ መረጃ አላት ማለት ነው። የሆነ እንደተፈታ ያወቀችበት የሆነ መረጃ አላት።
እውነትሽን ነው። ዝም ብሎ ወሬ እንዳይሆን በእናታችሁ። ወይኔ ደስ ሲል congratulation፣ በጣም ደስ ይላል። እውነታችሁን ነው ግና ያልተጣራ ወሬ አይደለማ። እንዴት አወቃችሁ?
ጆን ዳንኤል ከእስር ተፈቷል የሚሉ መረጃዎች በሰፊው የተሰራጩ እናንተም ተመልክታችኋል ብዬ አስባለሁ። ነገር ግን ይህ መረጃ ሐሰት መሆኑን ከቅርብ የቤተሰብ አባሉ መረጃውን አጣርቻለሁ። ታዲያ እስካሁን ድረስ ጆን ዳንኤል ከእስር አልተፈታም። ታዲያ የመፈቻውን ጊዜም እግዚአብሔር ቀረብ ያድርግለት ብዬ በዚሁ መልካም ምኞቴን መግለጽ ፈልጋለሁ። ነገር ግን ጆን ዳንኤል በዚህ ሰዓት የሚገኘው በቂሊንጦ ማረሚያ ቤት ነው። በቅርቡም ታዲያ ከትናንትና በስቲያ ፍርድ ቤት ነበረ። አሁንም ታዲያ ሌላ ቀጠሮ ተሰጥቶባቸዋል። እስካሁን ድረስ የመፈታት ምንም አይነት process የለም። እኔ እርግጠኛ ሆኜ የምነግራችሁ በዚች ሰዓት ጆን ዳንኤል ከእስር አልተፈታም፣ እዛው በቂሊንጦ ማረሚያ ይገኛል።
ይሄ የመጀመሪያው game ነው ማለት ነው። የመጨረሻዋን ነው ቆርጬ እያሳየኋችሁ ያለው። ሄለን ወርቅዬ በቃ የመጀመሪያውን ሄለን ወርቅዬ ናት የዘጋችው ማለት ትችላል። ደግሞ እኮ ጸብ ነበሩ። ያልተጠበቀ ነው የሄለን ወርቅዬ። Almost 90,000 እኮ ነው guys። የመጀመሪያው ተጠናቋል። ቀጣይ አንድ ካሸነፈች አለቀ ማለት ነው። Best of three ሶስት game መጫወት አይጠበቅባቸውም። ያው ከዛ ቀጣዩን game አይተን እንምጣና ውዝግቡን የተፈጠረውን ውዝግብ እየተባለ ያለውን ነገር ደግሞ አብረን እናያለን ማለት ነው። Guys አብራችሁ ይቆዩ። ይህን ካሸነፈች አለቀ። ወደ ሶስተኛ ዙር መሄድ አያስፈልግም ማለት ሁለት ተከታታይ ካሸነፈች አሸነፈች። በጣም በሰፊ ርቀት ነው በነገራችን ላይ። ሁለተኛውም አልቋል ማለት ነው። Best of three ተጠናቋል ማለት ነው። ቤተሰብ ያው አሸንፋለች ቤታዩ።
አመሰግነው ሁላችሁም ያከበራችሁ ሁላችሁም ደውል ነበራችሁ profile ላደረጋችሁ ሳምንት ሙሉ ከኔ በላይ ነው። ለሁላችሁም ሳልጠብቃ።
ሳልጠብቃችሁ ለመጣችሁ ሰዎች ሁላችሁ በጣም ነው የማመሰግነው። ለሰጣችሁኝ ሁሉ፣ ላከበራችሁኝ በጣም ነው የማመሰግነው። እግዚአብሔር like ነውም ትዝ አለኝ። እግዚአብሔርን በጣም ነው የማመሰግነው። በጠላቴ ፊት ሞገስ ስለሰጠኝ፣ በወዳጄ ፊት ደስተኛ ስላደረገኝ በጣም አምላኬን አመሰግነዋለሁ።
ወግ ነው ሲዳሩ ማልቀስ። እንኳን ደስ ያለሽ ብለናል።
በመረጃ ነው ማወራሽ። 82,000 ተከታይ ነበር እዛ። 74,000 በ1260 ዶላር የተገዛ ነው። በመረጃ ነው ማወራሽ። ይሄ በ1260 ዶላር የተገዛ 74,000 ሰው ነው ያለው። ከነ tap tap ኡ ነው የምልሽ የተገዛ።
እና 10,000 ብቻ ነው የገባላት።
ይሄ ቃል በቃል አሁን ይሄን history ላይ ገቢና አረ በላይ በላይ ና ወንዱ ለወንዱ የሚለው ላይ መልእክቱን ስሚው። ሁለተኛ እዛ ላይ gift ሲሰጥ የነበረው ለምሳሌ አንቺ እንድትሸነፊ ሲያደርግ የነበረችው አንደኛዋ ሄለን ወርቅዬ ናት። ሄለን ወርቅዬና ቤታዮ ምን ሲያደርጉ እንደነበረ የታወቀ ነው። ራሷ አካውንታን ተባብረው አዘርፈው እንግዲህ የተዘረፈውን ተካፍለዋል፣ ያለውን ይካፈላሉ የሚል አመለካከት ነው ያለኝ። እሱን ደግሞ የቴሌግራም እና የዋትሳፓቸውን ያወሩበትን ቀጥታ እኔ ማምጣት እችላለሁ። ለምን? እኔ አቅም ስላለኝ።
የትኛው ነው አንተ ያልከው?
ቀጥታ።
ለዮዳብ ስጠው መረጃውን everything።
አለኝ ማሜ።
No.
አለኝ።
እዮዳብ፣ no፣ እዮዳብ ክርስቶስን እኔ ይኸውልህ የዋትሳፕ
በላይ እኔ ስናገረው አይሰሙኝም። አማራ ስለሆንክ አንተ ትግሬና ኦሮሞ ስለሆንክ አውራልኝ አውራልኝ አውራልኝ።
እኔ ስማ፣ እኔ ክርስቶስን ብያለሁ። 1260 ዶላር ወደ 72,000 ሰው የገዙበት።
ዲቦራ በ30 ሰው አፍሽን ከፍተሽ የምናቅሽ ሰው እኮ ነሽ። ፊትሽ ይሁን ቂጥሽ የማይለይ ሴትዮ የአይን ውበት እንኳን ምን አይነት እንደሆነ አታውቂም። እኔ ከያዝኩሽ ከጥርሴ ከያዝኩሽ እነቅልሻለሁ። በደንብ ነው ምረግጥሽ። ስድብ እውቀት አይጠይቅም አትበይ። አንድ ሰው ሲሰርብሽ of course እውቀት ባይጠይቅም ግን ማንነት የክብር ጉዳይ ነው። ትረገጫለሽ፣ ረግጥሻለሁ። ተሳስተሽ ስሜ እንዳታነሽ። ራስሽ ነሽ መጠሽ ማድረግ የሌለብሽን ነገር ያደረግሽው። እንደዛ ባታደርጊ I don't mind፣ ጓደኛሽ ናት፣ መስጠት ትችያለሽ። እኔ እዮዳብ አይደለሁም፣ ጂጂኪ አይደለሁም፣ ማነው የተጣላቻት እቺ ሀናቡ አይደለሁም። አውጥቼ ነው ቪዲዮሽን የምፖስተው። እኔ ጋር ተሳስተሽ እንዳትሳፈጭ። ያረግሽው ነገር ውስጥሽ ያውቋል። Wrong ነው ያረግሽው። That's it። እያወቅሽው ቦነስ ላይ እንደማይሰጥ እያወቅሽው game ኡን ታውቂያለሽ ነው በቃ። ጓደኛሽ ናት፣ መስጠት ትችያለሽ። ያ አምናለሁ፣ ጓደኛ ለጓደኛው መስጠት። ቦነሱ ላይ ግን መስጠት እንደማይገባ እያወቅሽው ቪዲዮ ይናገራል። አንቺና ፊት አውራሪ ሄለን ነው የሰጣችሁት። That's it። እና ቤታ ነው ማሜ ምናምን game ኡ ላይ ማንም ነገር ምናምን አልተባለም ምናምን አትበይ። የተባለውን የታየውን ነገር ታውቂያለሽ ራስሽ። እኔ ባረገውም እንደዛው ነው የሚሰማሽ አንቺ። እኔ አንተ ለውጤ ወንድ አገረት ደግሞ ይሄ አንተ ፊት አውራሪ የምትባል በስባሳ በክት ሰው ሲሰድብህ እኔ defend አድርጌልሃለሁ ብዙ ጊዜ ጉድህን ሊያወጡልህ ሲሉ ዱባይ ላይ እንደዛ ተባረህ ባለትዳር ሴት የሁለት ልጆች ነው የሶስት ልጆች እናት እንደዛ እያረክ ገንዘቧን አርገህ በልተህ ዱባይ ላይ ያባረረች ሴት ከጄ ናት። ማን እንደሆነች ታውቃታለህ ራስህ ግጥም አድርገህ ያውም ፎቶዋን ይዘህ እያስፈራራት፣ ፎቶዋን ይዘህ እያስፈራራት። ደባቂ እነማን ናቸው? እነ ብሪጅስቶን እና ቡና፣ አንዳንዴም ደግሞ ከጉቺ ይመጣል ወሬው። አውቀዋለሁ ይሄን ወሬ አውጥቼ አጥቤ ነው ማሰጣ። ወንድነትን ነው ምነጥቀህ እኔ ማሜ። ከፈለክ ደግሞ ለምንድን ነው አንተ ያደረግከው ነገር wrong ስለሆነ እንዳይሰጥ ስትባል ስለሰጠ ነው አንተም የተሰደብከው። That's it። ይሄን ነው የምነግራችሁ። ከዛ ውጭ እኔ ከቤታ ጋር ምንም አይነት ነገር የለኝም ቅሬታ። That's it። ታርቀናል፣ ሰላም ነን፣ በቃ ተጫውተናል። ከእሷ ጋር እኔ ምንም ያገናኘኝ አንድም ነገር የለም። በቃ ራሳችን boundary ያችን መጣጣስም አልፈልግምም፣ በ respect ነው። ከዛ ውጭ አሽቋልጣለሁ ካልክ ባናት ነው የምተክልህ እኔ።
አይዞሽ ማሚዬ፣ ተንኮልም ከተሰራብሽ እንግዲህ የእጃቸውን መሸነፍ ማሸነፍ ያለ ነገር ነው። አይዞሽ።
አስተያየት እንስጥ እስቲ። ዛሬ game አይተናል። Game ብቻ ሳይሆን የሰውን ማንነት አይተንበታል። በመጀመሪያ almost 90,000 ነው ለመጀመሪያ ጊዜ በኢትዮጵያ ታሪክ ታይቶ የማይታወቅ ቤታዮ ብዙ ወዳጆች ብዙ አድናቂዎች እንዳሏት የታየበት ነው። ማልቀስ አያስፈልግም። ምንም hands down ስትበለጥ ምን ማድረግ አለብህ? You gotta give it up። የ social media Queen የሆነ ሆናለች። በቃ social media ላይ ቤታዮ ትወዳለች። ምንም ማድረግ አይቻልም። እንትን $1260 view ገዝታ ነው፣ ከዚህ በፊትም ገዝታ ነው የሚባል ነገር አለ። Stop please። ስትበለጡ ተበለጠን በሉ፣ አታልቅሱ። ማልቀስ ጓገጭ ማለት ምንም ትርጉም የለውም። እኔና ቤታዮ በጥሩ term አይደለንም። የማንንም ሀቅ ግን ሞቴን እመርጣለሁ፣ አልወስድም። ቤታዮን ብዙ ሰው ወዷታል። ብዙ ሰው ድምቀታችን ነን ብለዋል። ነገሮች አሻሽላ የመጣች ልጅ ናት። ጎበዝ፣ በቃ አሻሽላለች። በፊት ተሳዳቢ ነበረች፣ እንዲህ ታደርጋለች፣ እንዲህ ተነገረች ተብሎ ነበር። አለቀ። የሰው ልጅ የሚሰማ ከሆነ፣ የሚያዳምጥ ከሆነ የማይለወጥበት መንገድ የለም። ከ game ኡ በፊት ሰላም ነበሩ፣ ምንም አይነት ችግር የለም። በህይወቴ ግን የምቀኝነት የቅናት መንፈስ እኔ እንደ እንቁርቲና እንደ እዮዳ ጉቶ በህይወቴ አይታይም። ጌታ እኔ ፕሮቴስታንት ከጌታ ውጭ የሆነ ጊዜ እንዲህ ነው በቃ የሚያደርገው። በፕሮቴስታንት እምነት፣ በጴንጤ እምነት ላይ ከዛ ውጪ የምቀኝነት መንፈስ ሲኖራችሁ ሰውላ ነው የሚጠላችሁ። ሁለመናችሁ ይገፈፋል። በቃ የሰው መውደድ የሰውን አይቶ እይ የሚላችሁ ሰው ትሆናላችሁ።